بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን ክፍላችን የሚሆነው من كتاب بلوغ المرام لشيخ الإسلام حامل لواء السنة في أوانه المعروف بابن حجر العسقلاني رحمه الله ونفعنا الله به وأمدنا الله بأمداده። ያው ዘጠነኛው ንዑስ ርዕስ ኪታቡ ሶላህ አልነው አበይት ርዕስ ውስጥ ያለውን ባቡ ሶላት ተጠውዕ በሚለው ማብራሪያ ውስጥ ነው ያለነው። እንግዲህ በትናንትናው ክፍላችን ያቆምነው ركعتا الفجر خير من الدنيا وما فيها የሚል የእናታችን አይሻ ረዲየላሁ ተዓላ አንሃ ሐዲስ ነበር። እንግዲህ ከሱብሂ በፊት ያሉ ሁለት ረክዓ ሱናዎች ከዱንያ ከምድርና በምድር ውስጥ ካሉት ቁሳቁሶች ሁሉ የበለጠች እንደሆነና ከምን አንጻር ታይቶ ነው ትበልጣለች የተባለው የሚለውንም አይተናል። ዛሬ ደግሞ የዛሬው የመጀመሪያ ሐዲሳችን የሚሆነው عن أم حبيبة أم المؤمنين رضي الله تعالى عنها قالت: سمعت رسول الله صلى الله عليه وسلم يقول: من صلى 12 ركعة في يوم وليلة بني له بهن بيت في الجنة. رواه مسلم، وفي رواية تطوعا. እንግዲህ እናታችን ኡሙ ሐቢባ ረዲየላሁ ዐንሃ ወአርዳሃ ስለሳቸው ትንሽ ያው ብዙ እንደናታችን አይሻ ኡሚል ሙእሚኒን ብዙ አሐዲሶችንም እንደሳቸው ባያበረክቱም እንኳ ለማስተዋወቅ ስማቸው ኡሙ ሐቢባ የሚባሉት ኩንያ ይባላልና ስማቸው ረምላ ቢንቱ አቢ ሱፊያን፣ የአቡ ሱፊያን ልጅ ረምላ ናቸው። ስማቸው ረምላ ነው። أسلمت قديما وهاجرت إلى الحبشة፣ ከነባላቸው ወደ ሐበሻ በመጀመሪያው ሂጅራና ስደት የመጡ ናቸው። فتنصر زوجها عبيد الله بن جحش፣ የዘይነብ ቢንቱ ጀሕሽ ወንድም የነበሩት ዑበይዱላህ የሚባሉት ባላቸው ወደ መጡበት ሀገር እምነት ተከታይ ወደ አስሐመቱ ነጃሺ እምነት፣ ወደ ነሷራ እምነት ገብቶ እዛው ሀበሻ ላይ እኛው ሀገር ሞቶባቸዋል። فتزوجها رسول الله صلى الله عليه وسلم سنة 7 من الهجرة وهي هناك፣ እዚሁ ሀበሻኛ ሀገር እያሉ እንግዲህ በደብዳቤ ሊሆን ይችላል ወጅሁ እንዲህ ነው ባንልም ሀበሻ ሁነው እኛ ሀገር እዚሁ ሀበሻ ኢትዮጵያ ሁነው ካገቧቸው በኋላ ነቢያችን ዓለይሂ ሰላቱ ወሰላም መዲና እያሉ ሰይዱና ነጃሽ አስሐመቱ ነጃሽ ከሀዲያ ጋር ላኩላቸው መዲና መዓ ሙሃጅር ልሐበሸቲ፣ ከሐበሻ ከገቡት ሙሃጅሮች ጋራ በሰባተኛው ዓመት ወደ መዲና ገብተዋል። እና እንዲህ አይነቱ ታላቅ ሴት እናታችን የሆኑት ኡሙል ሙእሚኒን ምን ይላሉ? ቃለት ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁል ነው የሚሉት። የአላህን መልእክተኛ ሲሉ ሰምቻለሁ ይላሉ። መን ሰለ 12 ረክዓተን ፊ የውሚን ወለይለቲን፣ በሌትም በቀንም ብሎ 12 ረክዓ የሰገደ ሰው كأن المراد في كل يوم وليلة፣ ያው في يوم وليلة ሲሉ በቀንና በሌሊት ብሎ በአንድ ቀንና አንድ ሌሊት 12 ረክዓዎችን የሰገደ ማለት አይደለም። في كل يوم وليلة የሚመስለው ነገሩም ያ ነው። ወደፊት ሌሎች የሚመጡ አሐዲሶች አሉ። ከነሱ እንደምንረዳው من حافظ የሚል አለ። በመጠባበቅ ነው። እነዚህን 12 ረክዓዎች የሰገደ ሰው በሌትም በቀንም ብሎ ማለት ነው። بني له بهن بيت في الجنة፣ በነዛ በ12 ረክዓዎች ምክንያት እነዚህን 12 ረክዓዎች ዘወትር ለሚሰግድ ሰው በእነሱ ምክንያት በጀነት ውስጥ ህንፃ ይገነባለታል፣ አላህ ያስገነባለታል ማለት ነው። እነዚህን 12 ረክዓ ሱና ሶላቶች የሰገደ ሰው ዝርዝራቸው ይሄ የሙስሊም ዘገባ ነውና በትርሚዚ ዘገባ እነማን እነማን እንደሆኑ ዝርዝራቸው ይመጣልናል እና እዛ ላይ የምናየው ይሆናል። ሐዲሱ ሙስሊም ናቸው የዘገቡት። وفي رواية لمسلم ማለት ነው። ለሙስሊም በሆነ በሌላ በአንድ ዘገባ من صلى 12 ركعة في يوم وليلة تطوعا፣ من صلى 12 ركعة تطوعا في يوم وليلة بني له بهن بيت في الجنة የሚል አለ እንጂ ዋጅብ ሶላት ማለት አይደለም። ዋጅቦቹ ረክዓቸው 17 ረክዓ ነውና አምስቱን አውቃት ሶላት ስንደመራቸው 3 ጊዜ 4 12 ነው። ከዛ የመግሪብ 3 አለች 15፣ እንደገና ሁለቱ የሱብሒ ረክዓ ሲደመሩ 17 ረክዓ ነው የሚሆኑት። እነዚህ አይደሉም። ተጠውዓን ግዴታ ያልሆኑና ሱና የሆኑ 12 ረክዓዎችን በሌትም በቀንም ብሎ የሚሰግድ ዘወትር እነዚህን የሚፈጽም ሰው በጀነት ለእርሱ ህንፃ ይገነባለታል ነው የሚሉት ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ የነዚህን ዝርዝር በቀጣይ በሌላ ዘገባ ነው የምናገኘው ብያችኋለሁ። ወደ እሱ ነው የምወስዳችሁ። ወሊትርሚዚይ ነሕውሁ የዚሁ የኡሙ ሐቢባ ሐዲስ አምሳያ ከሳቸው በሙስሊም የተወራውን ማለት ነው የሚመስል ለትርሚዚይም አለ። ወዛደ ግን ትርሚዚ ጨምረዋል ዝርዝራቸውን በሳቸው ዘገባ፣ ከሳቸው አይደለም የተጨመረው፣ በሳቸው መስመር ዝርዝሩም ድረስ ተገልጿል፣ ተብራርቷል ማለት ነው። ምንድነው? أربعا قبل الظهر ከዙሁር በፊት አራት፣ وركعتين بعدها ከዙሁር በኋላ ሁለት፣ ስንታገኘን? ስድስት። وركعتين بعد المغرب ከመግሪብ በኋላ ሁለት፣ ስምንት። وركعتين بعد العشاء ከዒሻ በኋላ ሁለት ረክዓ፣ 10። وركعتين قبل صلاة الفجر ከሱብሂ ሶላት በፊት ሁለት ረክዓ ይሆናሉ፣ 12 ይሆናሉ የእነዚህ ድምራቸው። እንግዲህ ሙአከዳት የሆኑ ረዋቲቦች تابعة للفرائض የሆኑት ዋጅብ የሚከተሉ ከፊትና ከኋላ ያሉት በጣም ተፈላጊ የሆኑት ሱናዎች እነዚህ ናቸው። በጣም ተፈላጊ የሆኑት ማለት ነው። መጀመሪያ የተነሳንበት የዓብዱላህ ብኑ ዑመር ሐዲስ እዛ ላይ 10 ነበር ያሉት፣ የዙሁር ሁለት ረክዓ ቀብልያዎችን ስላላዩቸው ነው በሚል ይዘነዋል። እዚህ ላይ እሙ ሐቢባ እነዚህን 12 ረክዓዎች ሲሰግድ ዘወትር የታየ ሰው ያው በጀነት ውስጥ ህንፃ እየገነባ እንደሆነ እርግጠኛ መሆን ይችላል። አግባቡን ሁሉን ነገር ጠብቆ ትክክለኛ ሶላት የሚሰግድ ከሆነ ትልቅ ምስራች ስለሆነ من صلى 12 ركعة في يوم وليلة بني له بهن بيت في الجنة ብለዋል እሳቸው በእርግጠኝነት ማለት ነው። ሰውየውም እርግጠኛ መሆን ይችላል። በእነዚህ ላይ ከዘወተረ በጀነት ህንፃ እየገነባ ወይም በእነሱ ምክንያት እየተገነባለት እንደሆነ ተስፋ ሊኖረው ይህንን ሊጠብቅ ይችላል። እና እነዚህም ዝርዝራቸው አሁን የተቆጠሩት ናቸው። በሌላ አቆጣጠር በእነ አቡ ዳውድ في سنن أبي داود ከዚህ የተለየ አቆጣጠር አለ። ምናልባት ከዙሁር በፊት አራት ያለውን ከዙሁር በኋላ አራት፣ ከዙሁር በፊት ሁለት የሚል ነበረ። ትክክለኛው ሑፋዞቹ የረጀሁት ይህኛውን ሪዋያ ነው። የማይቀር ሁልጊዜ ልናጠብቀው ከፈለግ ከዙሁር በፊት አራት ከዙሁር በኋላም አራት የማንችል ከሆነ ግን የሚያስችል ምናልባት እስካሁን ላንሰማው እንችላለን። ሁልጊዜ እንድንዘወትርበት የሚያስችል በጣም ትልቅ የሆነ ሐዲስ፣ ትልቅ ተስፋ የሆነ ከጀሃነም እሳት ራሳችንን ነፃ የምናወጣበትና እርም የምናደርግበት ስራ እንደሆነ ወደፊት ሱነኑ አርባዓና አሕመድ በዘገቡት ሐዲስ የምናገኘው ይሆናል። ግን ካልሆነ ሙአከዳቶቹን ብቻ ይዛለሁ ካለ ሰውየው ማድረግ ያለበት ከዙሁር በፊት አራት ባዕድያ ሁለት። ይህ ነው ዘወትር ሲሰሩት የነበረው የረሱላችን ዓለይሂ ሰላቱ ወሰላም። እና 12 ረክዓዎችንም በመስገድ የዘወተረ ሰው በጀነት ይገነባለታል ሲሉ የተቆጠሩትም እነዚሁ ናቸውና እና መቼም ይህንን የሰማ ሰው ጀነትን የሚፈልግ ሆኖ ወደ ኋላ አይልም። ሁልጊዜ ምንም ደቂቃዎችን ለማይወስዱ ሱናዎች በአንዴም አይደሉ እነዚህ 12 ረክዓ ሶላቶች በተለያየ ጊዜ ስለሆነ እንዲያው ከ5 ደቂቃ በላይ የሚወስድ ሱና የለንም። ያው በጣም ጊዜያችን ዘማኑና ሀዛ ዘማኑ ሱርዓቲን ዓስሩና ሀዛ ዓስሩ ሱርዓቲን ስለሆነ ያው ሁሉንም ቸኮል ቸኮል የምንልበት ጊዜ ስለሆነ ማለት ነው። እና እነዚህ ላይ በጣም አጥብቀን ልንይዛቸው፣ በእነዚህ ላይ ልንታይ ይገባናል የሚል ነው መልእክቴ። وللخمسة عنها አሁንም للسنن الأربعة ና ለአሕመድ ለአምስቱም ከእናታችን ኡሙ ሐቢባ አሁንም ተረጋግጧል። ምን የሚል? من حافظ على أربع قبل الظهر وأربع بعدها حرمه الله تعالى على النار የሚል መርፉዓን ማለት ነው። ከነቢያችን ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ኡሙ ሐቢባ ይሄን ማለት አይችሉም ብለውታል እንኳን ብንል ሕክሙ መርፉዕ ነው የሚሆነው። ለነገሩ ግን መርፉዕ ነው ለማሳጠር ፈልገው ነው እንጂ ሐፊዛችን በዚህ አይነት መልኩ አይደለም ብለዋል ነው ረሱላችን ዓለይሂ ሰላቱ ወሰላም። መን ሓፈዘ የተጠባበቀ ሰው በምንድን ላይ? على أربع قبل الظهر ከዙሁር በፊት አራት ረክዓዎች ላይ፣ وأربع بعدها ከዙሁር በኋላ ደግሞ አራት ረክዓዎች ላይ የተጠባበቀ ሰው حرمه الله تعالى على النار። አላህ ይጠብቀንና ሁላችንም። ዞሮ ዞሮ በእንዲህ አይነት ነው እንግዲህ እሳትን ከፈራን እንዲህ አይነቶችን አጋጣሚዎች ስናገኝ በጣም ተሳታፊዎች፣ ንቁ ተሳታፊዎች እንሆናለን ማለት ነው። እንግዲህ ከዙሁር በፊት አራት ከዙሁር በኋላ አራት ረክዓዎችን ዘወትር የያዘ ሰው አላህ እርሱን በእርሳት ላይ እርም ያደርገዋል። የምነዑሁ ሚን ዱኹሊሃ ማለት ሐረመሁ ማለት እንደዛ ማለት ነው። እሳት ተመግባት ይጠብቀዋል ወይም እሳትን እንትን በእሳት ላይ እሱን እርም ያደርገዋል። እሷን በእሱ ላይ እርም ናት፣ እሱን በእሳት ላይ እርም ያደርገዋል ማለት ነው። በጣም ትልቅ በጣም ሸራኢዑል ኢስላም የእስልምና ህግጋቶች በሙሉ ትዕዛዞቹም መንህያቶቹም ክልክሎቹም በአጠቃላይ ዝም ብሎ በነፃ አይደሉም። ብትሰራ ስራ ብትተው ተው አይደለም። ይህን ከሰራህ እንዲህ አላለህ፣ ይህን ከተውክ እንዲህ አለ ታገኛለህ፣ ከሰራኸው ግን እንዲህ አለ ይደርስብሃል ነውና በጣም ትልቅ እንትን ነው። ትሲ እንግዲህ ለራሳችንም ብዙ ጊዜ የማይወስድ እንዲህ አይነት ስራ ላይ በመዘውተራችን በዱንያ በአኼራም በዱንያ ላይም አላህ ወዶን ፈጣሪያችን መጀመሪያ አካባቢ ላይ እንዲያስታወስኳችሁ ሱና ሶላቶችን ብንዘወትርባቸው አላህ ይወደናል። ከወደደን ደግሞ እነዚህ አካላቶቻችን ሁሉ አላህ ይጠብቅልናል ማለት ነው ወንጀል ከመስራት። እና ለዙሁር ቀብልያና ባዕድያዎች አራት አራቱንም ዘወትር ለመያዝ ይሄ ሐዲስ መቼም ኢማን ላለው የቂን ላለው ሰው በጣም የሚያዘነጋና ወደ ኋላ የሚያስቀር አይደለም። ሁላችንም አላህ ያግራለን። وعن ابن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: رحم الله امرأ صلى أربعا قبل العصر. رواه أحمد وأبو داود والترمذي وحسنه وابن خزيمة وصححه. እንግዲህ ዓብዱላህ ብኑ ዑመር እዚህ ባብ ላይ እንኳ እየተደጋገሙ ነው። መጀመሪያ አካባቢ ላይ አንስተናቸዋል። እዚህ ደግሞ ምን እያሉን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ምንድን ነው ያሉት? ረሒመ ላሁ እምረአን ወከዛ እምረአተን፣ ያው ይሄ በወንድ ተናገሩት እንጂ ሰውዬን አላህ ይዘንለት ብለዋል አሉ። እንዴት አይነትን ሰው ነው? ማንኛውንም ሰው አይደለም። ሶላ አርበዓን ቀብለል ዐስር፣ ከዐስር በስተፊት አራት ረክዓን የሰገደን ሰው ወይም የሚሰግድን ሰው አላህ ይዘንለት ብለው ዱዓ አድርገዋል። አሕመድ፣ አቡ ዳውድ፣ ትርሚዚ ዘግበውታል። ኢማሙ ትርሚዚ እንዲያውም ለሐዲሱ ደረጃ ሰጥተው ሐሰን ነው ብለዋል። እብኑ ኹዘይማም ዘግበውታል፣ ደረጃ ሰጥተውታል፣ ሰሒሕ የሚል ደረጃ ሰጥተውታል። እና እንግዲህ ይህም ሐዲስ ከዐሱር በፊት አራት ረክዓዎችን እንዲያንዘነጋ ይህንን እንደኛ አይነት ዱዓ ያልሆነን ማለት አላህ መርሓባ ያላቸውን ዱዓ ለመጎናጸፍ ወይም ይህንን ዱዓ ለማግኘት ይህን ነገር አንድ ቀን ብቻ አይደለም። አንድ ቀን ከአሱር በፊት አራት ረክዓ ተሰግዶ የሚገኝማ ከሆነ በጣም እንዲህ አይነት ትርፍ አላህ ይዘንለት ብሎ የእሳቸውን ዱዓ ማፈስ ቢገኝ በጣም ማንም እንትን የሚል የለም፣ ወደ ኋላ የሚቀር የለም ነበር። ግን ምን ይሆናል? ዘወትር መያዝ አለበት። ከኋላ ያሳለፍናቸውን ሁሉ እንዳልነው ሁልጊዜ አጥብቀን መያዝ መቻል አለብን። ያማ እንኳን አይደለም እንደዚህ አኼራውን ጀነትን ያክል ውድ የሆነችውን የአላህን እቃ እና ንብረት የአላህን ስጦታ ጀነትን ማለት ነው። የዱንያም ትርፍ እንዲህ በቀላል አይገኝም። ብዙ አዲያግቶ ብዙ ውጣ ውረድ ያሳልፈን ነው የምናገኘው ትርፍ ማለት ነው። እና ምንድነው رحم الله امرأ صلى أربعا قبل العصر ሌላ ሪዋያ ያለና ነው። እንዲያውም ሰጅዕ የመሰለ ደስ በሚል መልኩም ያስተላልፉታል። ይሄ አንድ ሪዋያ ነው። رحم الله امرأ صلى قبل العصر أربعة የሚል ሪዋያ ያላቸው ያው ነው። የሁለቱም መልእክት አንድ ነው። ተቅዲም ተአኺር አርባዓ ያለው መጨረሻ ላይ ያደረጉበትም ሪዋያ አለ። በዚህ በአሁኑ ደግሞ أربعا قبل العصر ብለው ያስተላለፉት አለ ማለት ነው። እና ዑለማኡል ኢስላምን ብለዋል ልክ እንደነዛ እንደ 12ቱ ሙአከዳቶች ነው። ይህም የዓስር ቀብልያ ለምን ዘወትር ባይሰሩት እንኳ እንደዚህ ዱዓ ስላደረጉበት ዱዓቸው ደግሞ ዘወትር ከመያዛቸው አይተናነስም። ይህን የሳቸውን ዱዓ ለማግኘት ይህንን መዘንጋት የለበትም እያንዳንዱ ማህበረሰብ ነው ያሉት። ሁላችንም አላህ አግራልን። ይህም ቃልቻ ጃሂል የሚባል ነገር የለም። ይህን መቼም ይህን ከሰማን በኋላ እንደዚያ የምንል ሰዎች ራሳችን እያታለልን ነው ያለ ነው። እኔ የምለው እዚህ ላይ ሱናዎች ላይ ስለሆነ ያለ ነው ራሳችንን ባናታል የሚል መልእክት ያለ ምንድነው? በአብዛኛው ጊዜ ዱንያ ላይ ማንም ማንን ምክር አይጠይቅም። እንዲያውም ሰው ያልሰማት ትርፍ ማትረፍ ከጀመረ ሳይነቁበትና ሳይሰሙበት ቶሎ ለማትረፍ ነው የሚፈልገው። አሁን እዚህም ላይ አጋጣሚ ይህንን ፕሮግራም ስንከታተል ይህንን በምንሰማበት ጊዜ ለውጥ ማሳየት መቻል አለብን። እንዲሁ የዱንያውን እንኳ ሂማችንን ያክል ለአኸራችንም ካልተንቀሳቀሰ በጣም ከባድ ኪሳራ ነው የሚጠብቀን። ለምን ሱና ታትሰሩ ተብሎ ባንጠየቅ እንኳ ምን ያክል ነው ዱንያችንን አኸራችንን እንትን የሰጠ ነው ደረጃ የሰጠ ነው። ሌላ ቢቀር እንደው አኸራውን ማብለጡ ቢቀር የዱንያውን ያክል እንኳን እንድንይዘው ነው እኔ አደራ የምለው። ከዛ እያደር ኢንሻአላህ ይሄኛው እያደፋ የአኸራው እንትናችን እያደፋ ዱንያውን ቀለል እያደረግነው እንሄድ ያለን እና ይሄ በጣም አስፈላጊ የሆነ ርዕስ ነው ያልኩትም ለዚህ ነው። ብዙ ነገሮች እናገኛለን፣ ዱዓቸውንም እናገኛለን። ነገ ደግሞ በጀነትም ቤት ህንፃ እየተገነባልን መሆኑንም እናውቃለን። በሞራል እንሰራለን ማለት ነው። ይሄ ሁሉ ሞራል መስጫ ነው። ዝም ብሎ ብትሰራ ስራ ስላልሆነ የኢስላም መመሪያ ሞራል እንድናገኝ ነው። ይህን ሁሉ ዑለማዎቻችን ሙሐዲሶቻችን የእሳቸውን ቃል ተግባራቸውን ያስተላለፉልን ማለት ነው። ሌላው عن عبد الله بن مغفل المزني رضي الله تعالى عنه عن النبي صلى الله عليه وسلم قال: صلوا قبل المغرب، صلوا قبل المغرب، ثم قال في الثالثة لمن شاء كراهية أن يتخذها الناس سنة، رواه البخاري. عبد الله بن مغفل አልሙዘኒ የሙዘና ተወላጅ የሆኑት من أصحاب الشجرة እዛች በይዓቱ ሪድዋን ተሰኘችው ወይም በይዓቱ ሸጀራ የምትባለው ሙባይዓ ላይ ቃል ኪዳን ሶሃቦቹ ተገቡት ውስጥ አንዱ ናቸው። መዲና ተቀምጠዋል። መጨረሻ ከነቢያችን ዓለይሂ ሰላቱ ወሰላም ሕልፈት በኋላ ወደ በስራ ሂደው የኖሩ ናቸው። ሰይዱና ዑመር ወደ በስራ ከላኳቸው ከ10 ውስጥ አንዱ ናቸው። ሰዎችን እንዲያስተምሩ እዛ በስራ ላይ ማለት ነው። እና ይሆ ሶሓቢ ዓብዱላህ ብኑ ሙገፈል የሚባሉት ረዲየላሁ ዐንሁ ምን ይላሉ? عن النبي صلى الله عليه وسلم ከነቢያችን ዓለይሂ ሰላቱ ወሰላም ይዘው صلوا قبل المغرب، صلوا قبل المغرب، صلوا قبل المغرب لمن شاء። ሶስተኛው ላይ ምንድነው? ትእዛዝ ነው አዘዋል ያሉት። صلوا قبل المغرب قبل صلاة المغرب ማለት ነው። ወይም እንጂ ከፈርዷ አልመግሪብ በማለት ሙራዱ ሶላቱሃ ሶላቱል መግሪብ ማለት ነው። ከሷ በፊት እንጂ ፀሐይ ከመጥለቋና ከመግባቷ በፊት ማለት አይደለም። ያማ ክልክል ነው። ከዓሱር በኋላ ምንም ሶላት መስገድ አይቻልም፣ ሰበብ የሌላቸውን ሶላቶች። እና ሶስት ጊዜ አሉና ሶስተኛው ላይ ባይሆን لمن شاء አሉ ይላሉ። የሰሙትን ነው ይኸው ሶሐቢ የሚያስተላልፉልን። ለምን አሉ? የራሳቸው ቃል አለበት እዚህ ላይ كراهية أن يتخذها الناس سنة ኢድራጅ ይባላል ወይም ሙድረጅ አለበት መጨረሻ ላይ ጭማሪ አለው። የእሳቸው ቃል እንዴት ነው? صلوا قبل المغرب، صلوا قبل المغرب، صلوا قبل المغرب لمن شاء።
የረሱላችን ዓለይሂ ሰላቱ ወሰላም መልእክት እስከዚህ ነው። መጨረሻ ላይ ግን ሊመን ሻ ለፈለገ ሰው ያሉት ለምንድን ነው የሚል ጥያቄ ከተነሳ ይላሉ፣ ከራሂየተ አን የተኺዘሃ ናሱ ሱና፣ ሱና ማለት አይ ሱነተን ላዚመተን፣ ሁልጊዜ የማትለቅ ማንም ሊተወው የማይችል የነቢያችን ዓለይሂ ሰላቱ ወሰላም መንገድ አድርጎ ይዘዋት ችግር ላይ ይወርቃሉ ብለው በመፍራት ነው ሊመንሻ ያሉት። አይደለም ሶስት ጊዜ ሶሉ ሶሉ እያሉ ያዘዙትን አንድ ጊዜም ቢሆን ያዘዙትን በዋጅብ የሚፈስሩ ዛሂርያዎች አሉ ፊል ሐዲስ። እና ሊመንሻ ያሉትን ባያመጡ ለሁላችን በጣም የሚያስጨንቅ ሐዲስ ነበር የሚሆነው። ከመግሪብ በፊት ስገዱ፣ ከመግሪብ በፊት ስገዱ፣ ከመግሪብ በፊት ስገዱ ብቻ ቢሆን፣ መጨረሻ ላይ ግን ሶስተኛው ላይ ምን ያለውን ጨመሩበት? ለፈለገ ሰው የፈለገ ሰው ከእናንተ ውስጥ ከመግሪብ በፊት ይስገድ እንደ ማለት ነው። የመግሪብ ቀብልያ የሚባሉትን ሁለት ረክዓዎች ማለት ነው። ከመግሪብ በፊት የፈለጋችሁትን ስገዱ ማለት አይደለም፣ የታወቀ ነው። ቀብልያቱል መግሪብ ሁለት ረክዓ ነችና እሱን ስገዱ እያሉ ነው። እንግዲህ ይህ ሐዲስ የቡኻሪ ሐዲስ ነው። እንዲያውም ቢለፍዚል አምር ነው የመጣው፣ ግዴታም ነው ድረስ ያሉ ሰዎች አሉ። ባያስሄድም ጅምሁሮቻችን ግን ለነድብ ነው፣ ተጠውዑም ላይ ስለሆነ ያለ ነው ማለት ነው። የሚገርመው እንግዲህ የመግሪብ ቀብልያ በቃላቸው በትእዛዛቸው የተረጋገጠ ሱና ነው የሚለውን ከዚህ ሐዲስ መያዝ መቻል አለብን። ግን ይኸው ሐፊዛችን ረሒመሁላህ ፈጀዛሁላሁ ዐና ኸይራ ይህንን ብቻ አይደለም በዚህ ኪታብ ላይ ያመጡልን እና ያሰፈሩልን። ወፊ ሪዋያት ሊብኒ ሒባን፣ እብኑ ሒባንን እንግዲህ አይቶት የማያውቅ ስንትና ስንት ዑለማ አለ። ስሙን ብቻ ነው የምናውቀው። እዛ ላይ ያለውንም እዚህ አምጥተውልናል። እዚህ አጭር በሆነ ኪታብ ላይ أي من حديث عبد الله المذكور፣ ከዙ ከዓብዱላህ ብኑ ሙገፈል በተወራ ሐዲስ ምን የሚል ሰብቷል? أن النبي صلى الله عليه وسلم صلى قبل المغرب ركعتين። ይባስ ብሎ ያኛው ትእዛዝ ነበር። በዙ በዓብዱላህ ብኑ ሙገፈል የተላለፈ እብኑ ሒባን ዘንድ في صحيحه ያለ ሐዲስ ምን ብለዋል? صلى قبل المغرب ركعتين፣ ከመግሪብ በፊት ሁለት ረክዓ ሰግደዋል የሚል ነው። እንግዲህ ደግሞ ሁለተኛ ምን አገኘን? ከመግሪብ በፊት በተግባራቸውም ሰርተውታል የመግሪብን ቀብልያ የሚለውን ከዚህ ሐዲስ እንረዳለን። ይኸውም ብቻ አልበቃቸውም ሐፊዛችን፣ አሁን ደግሞ ወደ ሙስሊም ሊወስዱ ነው። ولمسلم፣ ለሙስሊም ሰብቷልና ተረጋግጧል። عن أنس رضي الله تعالى عنه قال كنا نصلي ركعتين بعد غروب الشمس፣ ፀሐይ ተጠለቀችና ተገባይ በኋላ እንሰግድ ነበር። وكان النبي صلى الله عليه وسلم يرانا فلم يأمرنا ولم ينهنا። خادم رسول الله صلى الله عليه وسلم ورضي عنه የሆኑት አነስ እኛ ነበርን ይላሉ። كنا أصحاب رسول الله صلى الله عليه وسلم نصلي ركعتين بعد غروب الشمس፣ ፀሐይ ተጠለቀች ተገባይ በኋላ ማለትም قبل المغرب ማለትም قبل صلاة المغرب ዋጅብ ከመስገዳችን በፊት في مسجده صلى الله عليه وسلم እዛው መስጅዳቸው። እንዲያውም وكان النبي صلى الله عليه وسلم يرانا ያውን ነበር አሉ ስንሰራው። እንዲያውም ተውጭ የሚገባ ሰው ጀማዓ የተቆመ መስሎ ድረስ ያስበው ነበር ነው የሚሉት። ሁሉም በየቦታው ለመቆሙና የመግሪብን ቀብልያ ለመስገዱ። ፈለም የእሙርና በዚያን ጊዜ አያዙንምም ነበር፣ በሉ ቀጥሉበት በዚሁ አይሉንም ነበር ይላሉ። ወለም የንሃና በሉ ካሁን በኋላ እንዲያታደርጉ ይህን ነገር እንዲያትፈጽሙትም አይሉንም ነበር ነው የሚሉት ሰይዱና አነስ ረዲየላሁ ዐንሁ። ይህ ሐዲስ እንደሰማችሁት ብቻውን እንኳን ቢሆን ይህንን ሙስሊም ፊ ሶሒህ ሙስሊም ያለ ነው። ይህ እንኳ ሐዲስ ብቻውን ለመግሪብ ቀብልያ ትልቅ መረጃ ነው። ለምን ረሱላችን ዓለይሂ ሰላቱ ወሰላም እያዩ ዝም ያሉት? ለነገሩ ያው እሳቸው ሰግደውታል እንጂ እንዲያውም አዘውታል እንጂ ይህም ብቻ አነስ ቢያስተላልፉልን የመግሪብ ቀብልያ ለመኖሩ ትልቅ የማያጠራጥር ተቅሪር ይባላል። ያው እሳቸው ያጸደቁትና ዝም ያሉት ነገር ሁሉ ወደውታል፣ አላህም የሚወደው ነው የሚለውን ስለሚያመላክት ምናልባት ሰይዱና አነስ ረዲየላሁ ዐንሁ ፈለም የእሙርና ወለም የንሃና ያሉት ለዓለሁ ለም የብሉግሁ ሐዲሱ ዓብድላህ ለዚ ፊህ ልአምሩ ቢሂማ፣ ሶሉ ሶሉ ያለው ሶሒህ ቡኻሪ ላይ ያለው ኢማሙል ቡኻሪ የዘገቡት ሐዲስ አልደረሳቸውም። የዓብዱላህ ብኑ ሙገፈል ሐዲስ ባይደርሳቸው ነው ይህን ያሉበት እንጂ فلم يأمرنا ولم ينهنا አይሉም ነበር። ግን ይህንኑ ብቻ እንኳን ቢያስተላልፉ ትልቅ መረጃችን ነው። በሚገርም ሁኔታ የመግሪብ ቀብልያ بأقسام السنة الثلاثة የተረጋገጠ ነው። ማንም ሊገፋው አይችልም። እንግዲህ በትዕዛዛቸው ማለትም በቃላቸውም በተግባራቸውም እንዲሁም በተቅሪራቸውም ያጸደቁትም ነው ሰይዱና አነስ ባስተላለፉልን። ሁለቱ ደግሞ ዓብዱላህ ብኑ ሙገፈል ባስተላለፉት አዘዋልም ሰርተውታልም። ታዲያ እንዲህ አይነቱን ሱና እንዴት ብሎ ያመልጠናል? እንዲያውም لمن شاء ባይሉ ኖሮ በጣም የሚያስጨንቅም የሚያስፈራም ሐዲስ ነበርና እንግዲህ መቼም ከዚህ በላይ ምንም ማለት አንችልም። እዚሁ አጭር ኪታብ ላይ ስብስብ አድርገው ከየቦታው ያለውን አምጥተውልን እንድንጠቀም አድርገውናል። መጠቀም አለመጠቀም የሁላችንም ፋንታ ነው፣ ድርሻ ነው። ኢንሻአላህ እንግዲህ የመግሪብ ቀብልያ ይህን ያክል ካል ቀጣይ ሌሎችም እንትኖች አሉ። በዚህ ባብ ውስጥ በርካታ ሱና ሶላቶችን የምንማርበት ነው የሚሆነው። እነ ዊትር፣ ሌሎችም እነ ሶላተ ዱሓ ቀጣይ ወደፊት ይመጣሉ። እሳቸውን ደግሞ በቀጣይ ክፍላችን የምናያቸው ይሆናል። የነገ ሰው አላህ ይበለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።